የ tech channel ተከታታዮች፣ ዛሬ እንዴት አድርጋችሁ ዩቲዩብን መክፈት እንደምትችሉና ብር እንዴት ማግኘት እንደምትችሉ አጭር ገለጻ ይዤላችሁ መጥቻለሁ። ይሄ ግን ገለጻ አንድ ዩቲዩብ ለመክፈት ያሰበ ሰው የግዴታ ማወቅ ያለበት ስለሆነ እነዚህን አጫጭር ገለጻዎችን ልትከተሉ ወይም ማወቅ ስላለባችሁ እነዚህን አቀርብላችኋለሁ። ስለዚህ ብዙ ሰዎች ዩቲዩብ ምንድነው የሚለውን ሀሳብ ወይም ስለ ዩቲዩብ አንዳንድ ነገሮችን ሳያውቁ፣ መረጃውን ሳያውቁ እንዲሁ ገብተው ብዙ ልፋት የሆነባቸው አሉ፣ ገንዘብ የማያገኙ አሉ። ስለዚህ እነዚህን አጫጭር ነገሮችን ወይም መረጃዎችን አጭር ገለጻ እንድትከታተሉ ጋብዛችኋለሁ። በመጀመሪያ ዩቲዩብ ቀልድ አይደለም፣ ቀልድ አይደለም። ገንዘብ የሚከፍለን አንድ company ነው። ስለዚህ ገንዘብ የሚከፍል ነው። ስለዚህ ገንዘብ ይከፍለናል፣ በሰራነው መጠን የሚከፍለን company ነው ዩቲዩብ። አሁን በኢትዮጵያ በሀገራችን ጥቂት ሰዎች ናቸው ዩቲዩብን ሰርተው ወይም በኢትዮጵያ ዩቲዩብ ላይ ሰርተው ገንዘብ እያገኙ ያሉት። ስለዚህ የመጀመሪያው ቀልድ እንዳልሆነና ዩቲዩብ ገንዘብ እንደሚከፍል መረዳት አለባችሁ። ሌላው ደግሞ የዩቲዩብን መረጃ ማወቅ አለባችሁ። ዩቲዩብ ላይ ምን አይነት ስራ ወይም ዩቲዩብ የሚፈልገው ምን አይነት ስራ ነው የሚለውን መረጃ በትክክል ማወቅ አለባችሁ። ከዛ በኋላ ህጉንም መከተል አለባችሁ። ዩቲዩብ የራሱ የሆነ argument አለው፣ ስርዓት አለው። ዩቲዩብ ቪዲዮ ከፈለግንበት አምጥተን ወይም ስራዎችን የተለያዩ ሰዎች የሰሩትን አምጥተን ቀጥታውን የምንለቅበት ቦታ ሳይሆን የራሱ የሆነ argument ያለው፣ የራሱ የሆነ ህግ ያለው፣ የራሱ የሆነ ፖሊሲ ያለው ዩቲዩብ ነው። ስለዚህ ዩቲዩብን አንድ company ራሱን የቻለ የራሱ ህግና ፖሊሲ ያለው company እንደሆነ ልታውቁ ይገባል። ስለዚህ መረጃውን ማወቅ አለባችሁ። ሁለተኛው ደግሞ ህጉን ማወቅና መከተል ያስፈልጋችኋል። ሌላው ዩቲዩብን ለመክፈት ስናስብ የራሳችን የሆነ talent ሊኖረን ይገባል። ራሳችን በምን አይነት talent ዩቲዩባችን ላይ የምንሰራቸው ስራዎች ምንን ያማከለ እንደሆነ፣ ምን ዙሪያ እንደሆነ ማወቅ አለብን፣ መረዳት አለብን። አሁን የኔ ወዬ ቴክ የሚለው የዩቲዩብ ቻናሌ የቴክኖሎጂ መረጃ ነው። የቴክኖሎጂ መረጃ ነው ስላችሁ የተለያዩ ስለ hacking method ኦች፣ የተለያዩ application ሊሆን ይችላል፣ ስልክ ሊሆን ይችላል፣ ኮምፒውተር ሊሆን ይችላል፣ የተለያዩ social media ዎች ሊሆን ይችላል፣ hacking method ኦችን እንዲሁም ደግሞ አዳዲስ የቴክኖሎጂ ግኝቶችን፣ አዳዲስ application ኖችን፣ አዳዲስ የፈጠራ ስራዎችን፣ እንደዛ አይነት የቴክኖሎጂ መረጃዎችን ይዞልን ወይም እንደዛ አይነት ስራ ላይ ነው እኔ more talent ኤ እዛ ላይ ነው። ስለዚህ የኔ ቴክኖሎጂን ያማከለ ነው። እናንተም የእናንተን የራሳችሁን talent መምረጥ አለባችሁ። ለምሳሌ ሙዚቃ ሊሆን ይችላል፣ lyrics ወይም ቀልድ ወይም Vine ሊሆን ይችላል፣ ፊልም ሊሆን ይችላል፣ entertainment ሊሆን ይችላል፣ ስፖርት፣ ድራማ ሊሆን ይችላል፣ ዜናዎች እና ሌሎች ሊሆኑ ይችላሉ። ስለዚህ በፈለጋችሁት ነገር በመነሳት የራሳችሁን ስራ ወይም መስራት ወይም መልቀቅ ትችላላችሁ ማለት ነው። ሌላኛው የመጨረሻው copyright የሚባለው ነገር ነው። Copyright የሚባለው ነገር የሌላን ሰው ቪዲዮ አምጥታችሁ የኔ ስራ ነው ወይም የሌላን ሰው ስራ አምጥታችሁ የምትለቁ ከሆነ ዩቲዩብ አይቀበላችሁም። ዩቲዩብ አንዱ ነገር copyright አይቀበልም። ቀጥታውኑ አባሎቻችሁን ወይም subscriber ኣችሁን ሊቀንስ ይችላል ወይም ደግሞ ቀጥታውኑ account ኣችሁን ዝግ ሊያደርግ ይችላል። ስለዚህ copyright የሚባለው ነገር ወይም ቪዲዮ የሌላ ሰውን አምጥተን ቀጥታውኑ በእኛ ቻናል ወይም እኛ በከፈትነው account የ YouTube account ላይ አምጥተን የምንለቅ ከሆነ ዩቲዩብ ምን ሊያደርግ ይችላል? ቀጥታውኑ account ኣችንን delete ሊያደርግብን ይችላል። ስለዚህ ምንለቅ ከሆነ ቪዲዮ የሌላ ሰው ከሆነ edit አድርገን በተለያዩ feature ኦችን ጨምረን እንደዛ መልቀቅ እንችላለን። ነገር ግን እንደዛ ሆኖ ያለ ምንም effect፣ ምንም edit ሳንጨምር፣ ምንም ከእኛ የሆነ አስተዋጽኦ ሳይኖር ቀጥታውኑ ቪዲዮ አምጥተን የምንለቅ ከሆነ ዩቲዩብ ይሄንን ቪዲዮ አይቀበለውም። ምክንያቱም ሌላው ሰው የለቀቀው ስለሆነ copyright ነው የሚሆነው። ስለዚህ copyright ኡን ያላገናዘበ ስለሚሆን ዩቲዩብ እንደዛ አይነት ስራዎችን ቀጥታውኑ አካውንታችንን ወይም subscriber ኣችንን ሊቀንስ ይችላል። ሌላው ደግሞ directly አካውንታችንን ሊያጠፋ ወይም ዝግ ሊያደርግ ይችላል። ስለዚህ ውድ የቻናሌ ተከታታዮች፣ እነዚህን የተለያዩ ስራዎችን፣ እነዚህ ከቅድሙ ጀምሮ ያልኳችሁን እያንዳንዱን ነገሮች ተከትላችሁ የምትሄድ ከሆነ በ YouTube በጣም ትልቅ የሆነ ቦታ እንደሚኖራችሁ እርግጠኛ ነኝ። ገንዘብ ደግሞ ከመስራት እነዚህን ነገሮች የምትከተሉ ከሆነ ገንዘብ ከመስራት የሚከለክላችሁ ነገር የለም። ስለዚህ እነዚህን ነገሮች መጀመሪያ እንደ አጭር ማወቅ ስላለባችሁ እንደ አጭር ገለጻ ወይም ዩቲዩብ ከመክፈታችሁ በፊት እንደ ሀሳብ ልትረዱትና ልታውቁት ስለሚገባችሁ ነው ይሄንን ነገር ያልኳችሁ። ስለዚህ ስለ ዩቲዩብ መረጃና ስለ ዩቲዩብ ህግ ወይም argument ወይም ፖሊሲ ያላወቁ ብዙዎች ሰርተዋል። ጥሩ ስራ ሰርተው እንኳን ብር ማይከፈላቸው አሉ። ምክንያቱም ህጉን ያልተከተሉ ናቸው። የዩቲዩብን መረጃ በትክክል ያላከናወኑ ናቸው። ስለዚህ ጥሩ ስራ ሰርታችሁ ጥሩ መከፈል ወይም ጥሩ ተከፋዮች እንድትሆኑ፣ ጥሩ ብር እንድትቀበሉ የራሳችሁን ስራ ጥሩ አድርጋችሁ ዩቲዩብ በሚፈልገው ፖሊሲ መሰረት መልቀቅ አለባችሁ። ስለዚህ እነዚህን እንደዚህ ካወቃችሁ ደግሞ ቀጣይ ክፍል ላይ ደግሞ ዩቲዩብ መክፈት እንዴት እንዳለባችሁ ደግሞ እያንዳንዱን ነገሮች በቀጣዩ ክፍል አሳያችኋለሁ። እስካሁን የዩቲዩብ ቻናሌን subscribe ካላደረጋችሁ ከታች ያለውን የ subscribe ምልክት ወይም ወዬ ቴክ የሚለውን የዩቲዩብ ቻናሌን subscribe በማድረግ እንደዚህ አይነት አዳዲስ የቴክኖሎጂ መረጃዎችን ወደ እናንተ እንዲደርሱ ቤተሰብ ሁኑ። ስለተከታተላችሁኝ አመሰግናለሁ። በቀጣይ ክፍል እስከምንገናኝ ሰላም።